አሌሃንድሮ ከሶፊያ ጋር የሚገርም ጊዜ እያሳለፈ በጭራሽ ከሷ መለየት አልፈለገም። የሚያስታውሰው ሚስቱ እንደሆነች ብቻ ነው። ሶፊያ በአንድ በኩል አሌሃንድሮን የደበቀችውን እውነት እስካሁን ድረስ አልነገረችውም። እሱ ግን በጣም ስላፈቀራትና ስለወደዳት በጭራሽ ለደቂቃም ቢሆን ከሷ መለየት አልፈለገም። አሁን አብረው በትልቁ ጀልባ ላይ እየተዝናኑ ናቸው። በድንገት እየሳማት ነበረ። እየሳማት እያለ ድንገት የተረበሸችው ችግር አለ እንዴ? ምንድን ነው? አልተመቸሽም እንዴ? ያልተመቸሽ ነገር አለ ይላታል። እሷ ግን አሁንም እንደደበቀችው ነው። አላረለ ድሮ የነበሩትን ጊዜያቶች እኮ እያስታወስኩኝ ለዛ ነው ስትል ነበረ። እኔና አንቺ ባልና ሚስት አይደለን? ምን ችግር አለው እያለ እየጠየቃት ነበረ። ከዚያ የበለጠ ብዙ ነገሮችን ማስተካከል እንደሚችሉ ይነግራታል። አውቃለሁ አውቃለሁ እያለችው ሁለቱም ይሳሳቃሉ። ሰዓቱ ሄደ፣ መሽቷል። እስካሁን ድረስ ወደ ቤት አልተመለሰችም። ኤድዋርዶ ግን ማታ ላይ ቀጥ ብሎ ወደ ቤቷ እየሄደ ነበረ። ሬቤካ ቁጭ ብላ እህቷ እስክትመጣ እየጠበቀች ነው። ኤድዋርዶ እንደመጣ በቁጣ የታለች እህትሽ ብሎ እየጠየቃት ነው። እስካሁን ድረስ አልመጣችም። አሌሃንድሮ ጋር ነኝ ብላ ነበር የሄደችው። ጠዋት ነበር የወጣችው። የት እንዳለች አላውቅም፣ ግን ስገምት ወደ ጀልባ ሄደች ይመስለኛል በማለት መለሰችለት። እስካሁን ድረስ እንዴት ነው እስካሁን ድረስ የምትቆየው? ቶሎ ብላ እንድትመለስ ነግሬያት አልነበር እንዴ? አንቺ ሳልነግርሻትም እንዴ እያለ ኤድዋርዶ ያፈጥባታል። ሬቤካ እኔ ምን ላድርግ ታዲያ እያለችው ነበረ። ታውቂያለሽ አንቺም እህትሽም የማትወጡት ችግር ውስጥ ነው የምትገቡት፣ እንተያያለን እንተያያታለን እያለ እየዛተ ነበረ። ስትመጣ ትነግራታለህ እንግዲያውስ ትለዋለች። እሱ ተናዶ ሄደ። ምሩም ይነዘንዘኝ ብላ ከራሷ ጋር እያወራች ነበረ። በሌላ በኩል ብላንኪታ አባቷ ታስሮባታል። በቀጥታ ወደ ሶፊያ አባት እየመጣች ነበረ። አባቴ እኮ ታሰረ ብላ ስነግረው ምን እያልሽኝ ያለሽው ብላንኪታ? አባትሽ እኮ መጥፎ ሰው እኮ አይደለም፣ ለምሮ የሚያስሩት በምክንያት ነው ሊያስሩት የሚችሉት ብሎ እየጠየቃት የሆነ ሰሞኑን የስርቆት ስራ ጀምሮ ነበረ። እሱን በተመለከተ ፖሊሶች በጥርጣሬ ይዘውት እንዳሰሩት ነገረችው። ከዛም በኋላ እባክህ አባቴን አድንልኝ ብላ እያቀፈች እየለመነችው ነበረ። በተለይ ደግሞ ለዋስ ተብሎ የሚከፈለው ገንዘብ አለ፣ ብዙም እዳ አለበት አባቷ። አሁን እሱን እየለመነችው። በሌላ በኩል አሌሃንድሮ እንዲሁም ሶፊያ ቀኑ ሙሉ አብረው የሚገርም ጊዜ እያሳለፉ ሰዓቱ ሄደባቸው መሸ። አሁን ወደ ሆቴል እየመጡ ስለ ሁሉም ነገር አመሰግናለሁ፣ ዛሬ ደስ የሚል ጊዜ አሳልፈናል፣ መቼ የማረሳው ጊዜ፣ በጣም ደስ የሚል ጊዜ ስትል ነበር። አዋው ማለቴ እኔም ብሆን ለመጨረሻ ጊዜ እንደዚህ አይነት የሚገርም ጊዜ ሳሳልፍ አላስታውስም። በህይወቴ እንደዚህ ተደስቼ የማቅም አይመስለኝም። አይ አይ ዛሬ በጣም የሚገርም ጊዜ ያሳለፍኩት ታውቂያለሽ፣ እንደዚህ አይነት አጋጣሚዎችን መድገም ፈልጋለሁ። አላውቅም እንዴት እንደሆነ ብቻ ሶፊያ ምን ይመስልሻል እያላን ነበረ። አሁንም ቢሆን ውስጡ በብዙ ጥያቄ እንደተሞላ እየነገራን ነበረ። እየሳማን ነው። እባክሽ ትንሽ ቆይ ብሎ እየጠየቃን ነበረ። አይ አልችልም አልችልም፣ መሄድ አለብኝ መሄድ አለብኝ እያለችው ነው። ሁለቱም ከተሳሳሙ በኋላ በቀጥታ ትታው ትሄዳለች። አሌሃንድሮ ከኢሳቤላ ጋር ስላለው ግንኙነት ጫፍ ጫፉን ነግሯታል። ይህም አንቺን እስከማገኝ ድረስ ነው ብሏን ነበረ። አሁን ሚስቱ እንደሆነች አስታውሷል። ከዛ በኋላ እሷ ይሄ ነገር እንደሚረብሻት ነግራው ከሄደች በኋላ ቆም ብሎ ያስባል። ከተወሰኑ ሰዓታቶች በኋላ ሶፊያ ወደ ቤት መጣች። ሬቤካ ቁጭ ብላ እየጠበቀቻት ነበረ። እስካሁን ድረስ የት ነበርሽ ብላ ስጠይቃት ምን ባክሽ እስካሁን ድረስ የአሌሃንድሮ ጀልባ ላይ ነበርኩኝ እኮ ትላታለች። የአሌሃንድሮ ጀልባ ላይ እስካሁን ድረስ ትልቁ ጀልባ ላይ ወሰደሽ አለቻት። አዎ እንግዲህ ማለት ለሌሎች ሰዎችም ሲያስተዋውቀኝ የነበረ ሚስቱ እንደሆንኩ ነበረ። እኔ ግራ ገባኝ እኮ እያለች ወደ አልጋዋ ሄደች። ቆይ አንዴ ቆይ አንዴ ቆይ አንዴ ምነግሪኝ ብዙ ነገር አለ በያ ንገሪኝ ብላ ሬቤካ ብዙ መልሶችን መረጃዎችን ጠብቃለች ከሷ። ከዛ ሶፊያ አላውቅም አላውቅም ሬቤካ ምን ብዬ እንደምነግርሽ አላውቅም። ወደ ጀልባው ሄድን። ከዛም በኋላ በቃ እዛ ጋ አሪፍ ጊዜ አሳለፍን። ምን እንደምልሽ አላውቅም። ቀኑ ራሱ እንዴት እንደሮጠ እኔ ማለት ሀብታም ስለሆነ ጀልባ ስላለው ምናምን ነገር አለም የተመቸኝ ማንነቱ ነበር የሳበኝ። የሆነ ወንዳ ወንድ ነገር ነው። ምኑን ነግሬ ምኑ ልተወው እያለች ስትናገር ሬቤካ ገርሟት እየሳቀች ነበረ። አሁን ገና ትክክለኛ ሰው ተዋወቅሽ ብላ እየሳቀችባት ነበረ። ሬቤካ ታሹፊ በናትሽ እኔ እየቀለድኩኝ አይደለም እያለቻት እሷን ብትሆን surprise ሆናለች። አሌሃንድሮ መታወቅ አለብኝ መታወቅ አለብኝ እያለች ሬቤካ ትጨቀጨቃታለች። በሌላ በኩል የአሌሃንድሮ እህት የሆነችው ቬኔሳ መኝታ ክፍሏ ናት። ድንገት ኤርኔስቶ እየመጣ ነበረ። የኔ ቆንጆ እያላት ወደ እሷ እየቀረበ ነበረ። እየሳማት ሰላም ይላታል። እሷ ግን ተጨናንቃለች። ዛሬ እንዴት ነበረ አለችው። አሪፍ ቀን ነበረ። እንግዲህ ወንድምሽ ደግሞ መጣ አሌሃንድሮ፣ ነገሩን ብጥብጥ ሊያደርገው ነው። እስካሁን ድረስ ተረጋግተን ስራ እየሰራን ነበረ። ገና ለገና አሌሃንድሮ መጣ ብለው የቢሮ ሰዎች ራሱ በጥድፊያና በፍጥነት ነበር ስራቸውን ሲሰሩ የነበረው። እኔ ራሱ ግራ ገብቶኛል። ግን ይኸውልሽ ወንድምሽ ገና ከመምጣቱ እንዳይረብሽኝ ፈርቻለሁ። አላውቅም አላውቅም እያላን ነበረ። ቬነሳ እንዲህ ሲላት እሷ ራሱ መረጋጋት ከበዳት። ይኸውልሽ ዛሬ ሶፊያን ጀልባው ሊይዟት ሄዶ ነበረ። እዛ ተዝናኑ። ይሄ ነገር ፍጥንጥን አለብኝ። ጭራሽ ሚስቴ ናት አለኝ። እንዴት ነው በአንድ ጊዜ እሷ ሚስቱ የሆነችው? ምንም እየገባኝ አይደለም ይላታል። ቬነሳ መረጋጋት ከበዳትና ትታው ሄደች። አሌሃንድሮ ከሶፊያ ተለይቶ ገና ከመምጣቱ ቢሮ ውስጥ ቁጭ ብሎ የሚያስበው ስለ ሶፊያ ነበረ። ድንገት እናቱ ሉሲያ እየመጣች ነው። እማዬ ነይ ግቢ ነይ ግቢ፣ ኧረ እማዬ የምነግርሽ ነገር አለ ተመልከቺ ተመልከቺ እያላን ነበረ። ስለ ሶፊያ መናገር ጀመረ። ለሶፊያ በጣም የሚያምር ውድ የሆነ የእጅ አምባር ገዝቶ ነበረ። ይህን ስጦታ ሊሰጣት ብዬ እኮ እምቢ አለችኝ። ዛሬ ጀልባው ላይ የሚገርም ጊዜ አሳልፈናል። ኧረ እማዬ፣ ኧረ ሶፊያ በጣም የምትገርም ልጅ ናት። እኔ ራሱ እንዴት ብዬ እንደምነግርሽ አላቅም። እና ይህን የመሰለ ጌጥ ስሰጣት እምቢ አለችኝ። እኔ ጌጣጌጥ ገንዘብ ምናምን ሳይሆን የምፈልገው አንተን ብቻ ነው አለችኝ ሲላት፣ ከዛም በኋላ ሉሲያ በጣም ገረማት። እስከ ዛሬ የተዋወቀቻቸው ሴቶች ገንዘቡን ብለው እንደሚቀርቡት ታውቃለች። ነገር ግን የእሷ ይለያል። ከዛም በኋላ ማናት ይች ልጅ እስኪ ያስተዋውቀኝ ልጄ፣ እሷን ማግባት ትክክለኛ ውሳኔ ነው እያለችው ስታቅፈው ነበረ። ሬቤካ እንዲሁም ሶፊያ ግን እየጨቃጨቁ ናቸው። እንዴ ለምን ስጦታውን አልተቀበልሹም ትላታለች ሶፊያ ቅድም የተበረከተላትን ስጦታ አልቀበልም በማለቷ ሬቤካ እህቷን እያበሳጫን ነበረ። ምን አለበት ይህን ስጦታ ብትቀበየው ኖሮ ምንም አይቀርብሽም እኮ ነበረ። ምናልባት ብትጣሉ፣ ምናልባት ወደፊታችንን እኮ ታስተካኪው ነበር እኮ፣ እሱ ተሽጦ እኮ የሆነ ዋጋ ይኖረው ነበረ ትላታለች። ነገር ግን ሶፊያ እየሰማቻት አይደለም። ብላንኪታ ጓደኛዋ ደወለች። Hello ሶፊያ፣ አባቴን እኮ አሰሩት ብላ የተፈጠረውን ነገር እየነገረቻት ነው። ነገ ፖሊስ ጣቢያ ሄጄ ጠይቃቸዋለሁ ብላ ለጓደኛዋ ለሶፊያ እየነገረቻት፣ እስካሁን ድረስ አሌሃንድሮ በሶፊያ እየተደነቀ ነበረ ቁጭ ብሎ ቢሮ ውስጥ። ድንገት ኤድዋርዶ መጣ። እኔ ብለ ኤድዋርዶ ስለ ሶፊያ የምታውቀው መረጃ አለ ንገረኝ እስኪ እያሉ ነበረ። ኧረ እኔ ምንም የማውቀው ነገር የለም። ምነው አንተ ግን ስለ እሷ በጣም ተጨነክ ምንድን ነው እያሉ ነበረ። አይ በቃ ስለ እሷ መረጃ ማታመጣልኝ ከሆነ ተወርሳው ሲለው ነበረ። ትንሽ ተከራከሩ። አንተ ቆይ ሴት አጥተህ ነው እንዴ እሷ ላይ በጣም ይህን ያህል የተመሰጥከው ሲለው ነበረ። እንደሱ አይነት ድንቅ ሴት እስካሁን ድረስ ቀርቤም አውቄም አላቅም። አንተ ለነገሩ እንዴት ሊገባ ይችላል? ለዛው ነው ያገባዋት። አሁን ሳስበው አግብቻታለሁ፣ ባለትዳር ነኝ ለካ። የሚገርም ነው። ማግባቴን ብቻ ነው ማስታውሰው፣ ሌላ ነገር ምንም አላውቅም እንዴት እንደተጋባው እያለ ሲነግረው ኤድዋርዶ በቅናት መንፈስ እያየው ነበረ። የሶፊያ አባት በጠዋት ጓደኛው ፖሊስ ጣቢያ በር ጋር እየጠበቀው ነበረ። ፋውስቶ ገና ከእስር ቤት ከመውጣቱ ጓደኛውን እያቀፈው ነበረ። ዋስ ሆንከኝ ብሎት ደስ ብሎት እያቀፈው ነው። ሴት ልጁ መጣች። ከዛ በኋላ ተነጫንጫ እየሄደች ነበረ። ከዚህ ቀደም ተመሳሳይ ስራ አልሰራም ብሏት ቃል ገብቶላን ነበር። ነገር ግን አሁን ተመሳሳይ ስራ ውስጥ ተዘፍቆ በፖሊስ ከተያዘ በኋላ አሁን ፋውስቶ ሲለቀቅ ብላንኪታ በጣም ተናዳ ተነጫንጫ እየሄደች እሱ እየተከተላን ነበር። ፓንቾ የሶፊያ አባት ወደ ኋላ ይመለሳል። ገርሞት እያያቸው ነበረ። በጠዋት ሶፊያ እንዲሁም እህቷ ሬቤካ ቁርስ እየበሉ ነበረ። በድንገት አሌሃንድሮ እየመጣ ነው። ከዛ ሶፊያ ለሱ ጁስ እየቀዳችለን ነው። ዛሬ ለምን ወደ ድርጅቷ አትመጭም? ብዙ አስተዋውቅሻለሁ እያለን ነበረ። አይ ባንቸኩል ደስ ይለኛል፣ ይሄ ነገር የቸኮልን አይነት ስሜት እየተሰማኝ ነው ትሏለች። ምን ችግር አለው? ችግር እኮ የለውም እያለ እሱ ሊያሳምናት እየሞከረ ነበረ። ብላንኪታና አባቷ ፋውስቶ ቤት ውስጥ መጣላት ጀመሩ። እናቴ ከዓመታቶች በፊት ትታ ሄደችው ለዚህ ነው እያለች ተናግራ ተናግራ እኔም በሆን ወደ እናቴ እሄዳለሁ እያለች እያለቀሰች ነበረ። እሱ ደግሞ አንድ ድል ብቻ ስጭኝ እያላን ነው። በአንድ በኩል ኢሳቤላ አሌሃንድሮ እንዴት በአንዴ እንደተቀየረባትና ለብዙ ጊዜያቶች ያህል ፍቅረኛ የነበረው ሰው አሁን ሚስት አለኝ ብሎ እንደመጣ ግራ እየገባን ነው። አሁንም ቢሆን በእጇ እንደምታስገባው አርጋ ታስባለች። ካረን እህቷን እያገኘች አልነበረም። ሰላም ተባባሉ። ስለ አንድ አሌሃንድሮ ትንሽ ከወሩ በኋላ ተለያዩ። በአንድ በኩል ሉሲያ ሶፊያን ወዳት ልትሞት ነው። የአሌሃንድሮ እናት ሶፊያን ለማየት እየመጣች ቬነሳም ድንገት እየመጣች ነበረ። ቬነሳ የሶፊያ ነገር ብዙም አልተመቻትም። ቬነሳ እስኪ ወደ ድርጅቱ ልሂድ እማዬ፣ ከዛ እዛ ሄጄ እስኪ ማን ማንን ማዘዝ እንደሚችል ላሳያቸው ስትል ነበረ። በዚህ መንገድ ተመናቅራ ቁርስ እንኳን አልበላችም ሄደች። ሉሲያ ግን ከሶፊያ ጋር ማውራቷን እየቀጠለች ነው። ከዛ በኋላ አሌሃንድሮ ከአለን ከሱ ምክትል ጋር ወደ ቢሮ እየመጣ ነበረ። አብረው እያወሩ ከዛ አለን የኤድዋርዶን ነገር እንዴት አረክ ይለዋል። ከዛ አሌሃንድሮ ኤድዋርዶ ከዚህ በኋላ ድርጅት ውስጥ ያሉትን አካውንቶች እንዳያንቀሳቀስ በሙሉ መታገድ አለበት፣ ከዚህ በኋላ እሱ ማንቀሳቀስ የለበትም እያለ ሀሳብ እያመጣ አለንም እሺ እያለው ነበረ። በድንገት ኤርኔስቶ ያዩት ቢሮ ውስጥ ኤርኔስቶ ተቀምጦ ስልክ እያወራ የነበረው ከሱ ውጭ ሌላ ቢሮ ውስጥ ነበረ። ከዛ ግራ እየገባው ነበረ አሌሃንድሮ እያየው። ኤርኔስቶ ስልክ አውርቶ አልጨረሰም ነበረ። በቀጥታ ወደ አሌሃንድሮ ቀረበ። አሌሃንድሮ እንኳን ደህና መጣ እያሉ ነበረ። እዚህ ቢሮ ምን ታደርጋለህ ብሎ አሌሃንድሮ ጠየቀው። ምን እባክህ እኔ እኮ አለ አይደለ ቢሮ የጠበበኝና እዚህ ልስራ እኮ ብዬ እኮ ነው አለው። ያንተ ቢሮ እዛ ነው፣ ይሄ ቢሮ የሽያጭ ቢሮ ነው፣ እዚህ መተህ መቀመጥ አትችልም አለውና ወደ ውስጥ ገባ። ከዛ ኤርኔስቶ በጣም ተናዶ ተበሳጭቶ እየሄደ ነበረ። እንዴት እንደዚህ ይለኛል ብሎ ከራሱ ጋር ተጣላ። በአንድ በኩል ሶፊያ ከእህቷ ጋር እያወራች ድንገት እየተጠራች ነበረ። ከታች መኪና እየጠበቀች ነው ተብላ ተጠራች። ልትሄድ ነው። ብላንኪታ ከአባቷ ጋር እየጣላች ነው። ወደ እናቷ ጋር ልትሄድ አምራለች። አባቷ ግን እያለቀሰ አንድ ድል ብቻ ስጭኝ እያላት ነው። ሁሌም ቢሆን ተመሳሳይ ችግር ውስጥ ሲወድቅ አንድ ድል ስጭኝ እያለ ይለምናታል። አሁን እያሳዘናን ነበረ። በድንገት ኢሳቤላ አሌሃንድሮን አገኘችው ፊት ለፊት። ከዚህ ቀደም ስለ ሆቴል ስራዎች ታማክረው ነበረ። ከዛ በአንዴ እንዴት እንደተቀየርክብኝ ሊገባኝ አልቻለም ትለዋለች። ምን ላርግ ኢሳቤላ፣ እንግዲህ ሁሉም ነገር በአንዴ የመጣ ነገር ነው። እውነት በቃ በአንድ ጊዜ ከአንቺ ጋር ያለኝ ግንኙነት እንዲቋረጣል ብዬ አላሰብኩም ነበረ። ለካ እዚህ ጋር ሚስት ነበረችኝ ኢሳቤላ፣ እኔ አንቺን ግን ሁሌ ነው የምወድሽ እያላን ነበረ። ከዛ ስለ ሆቴሉ ስራ አንዳንድ ነገር ጠየቃት። ቆንጆ ሁኔታ ላይ እንዳለ እየነገረችው ነበረ። በድንገት ሶፊያ መጣች። ሶፊያ መታ አሌሃንድሮን እየሳመችው፣ ኤድዋርዶ በአንድ በኩል አለንን የአሌሃንድሮ ምክትል እያገኘው እኔ ምን አለን ለምንድን ነው account የታገደው? ስህተት መሆን አለበት ሲለው ነበር። ኧረ ስህተት አይደለም፣ አሌሃንድሮ ትእዛዝ ሰጥቶ ነው ሲለው ነበረ። ለምን እያለ ኤድዋርዶ ተቆጥቶ ይጠይቃል። አላውቅም፣ እሱን ሄደህ አንተ አታናግረውም እያለው ኤድዋርዶ ተናዶ ይሄዳል። ሶፊያ ወደ አሌሃንድሮ እንደመጣች እየሳመችው ኢሳቤላ ይህን ስታይ እየተበሳጨች ነው። ኢሳቤላ መቅናቷ አልቀረላትም። ከዛ በኋላ ሶፊያ አሁን አሌሃንድሮን ሰላም እያለችው ኢሳቤላ ስለ አንቺ ብዙ ሰምቻለሁ እንዴት ነሽ ብላ ሰላም እያለቻት ነበረ። ኤድዋርዶም ድንገት መጣ። ከኋላ ሆኖ እንደዚህ ለሶስት ቆመው እያወሩ ሲያያቸው ነበረ። ከዛ እሱ መጣ። አሌሃንድሮ ላናግር የምፈልገው ነገር አለ እያለው ነበር በቁጣ። አሌሃንድሮ ምንም አልገባውም። ነገር ግን ከሶፊያ ጋር ነበረ። አሁን አልመጣም ይለዋል። አሁን መምጣት አለብህ አልኮ እያለ ኤድዋርዶ ይቆጣል። በአንድ በኩል ሉሲያ እንዲሁም የኢሳቤላ እናት ተገናኝተዋል። የኢሳቤላ እናት ለምን አሌሃንድሮ ሴት ልጇን ጨርሶ እንደተዋት ትክክለኛ ምክንያቱ ሊገባት አልቻለም። እንግዲህ ኢሳቤላ ብልጥ ናት፣ ብልህ ናት። ከፈለገች እንደገና በእጇ ታስገባዋለች። እኔ ግን የእውነት በጣም የገረመኝ ነገር ሶፊያ በጣም የምትገርም ድንቅ ልጅ ናት። እኔ ገና እንዳየዋት ነበር የወደድኳት። አላውቅም፣ ጥሩ ሴት ትመስላለች እንግዲህ እያለቻት ነበረ። ቬነሳ በአንድ በኩል ሆቴል ውስጥ ወደዛ ወደዚህ እያለች ነው። ድንገት ኢሳቤላን አገኘቻት። ተናዳለች። ኢሳቤላ ጓደኛዬ ዛሬ ምን ሆነሽ ነው እያለቻት ነበረ። ምን ባክሽ ቅድም ከአሌሃንድሮ ጋር ረጋ ብዬ እያወራው ነበረ፣ ብዙ ነገር እያስረዳውን ነበረ። ድንገት ያቺ ጭራቅ መጣች። ሶፊያ መጣችና ረበሸች፣ በጠበጠችው። ፊት ለፊቴ መታት ስሞ መሰለሽ ትላታለች። አይ እኔ ሲጀመር ያቺ ልጅ አልወደድኳትም፣ ምን አድርጎ ነው የምትለን? ቆይ ትላለች ቨነሳ። እኔም አልገባኝም፣ እኔም አልገባኝም ምን እየሆነ እንዳለ ትላታለች። በአንድ በኩል ኤድዋርዶ አምርረዋል። ኤድዋርዶ አሌሃንድሮ መሞት ነበረበት እያለ ነው። አሁን ላይ ከአልቫሮ ጋር እየጨቃጨቀ ነበር። ስራን በስነስርዓት ብሰራ ኖሮ፣ የአውሮፕላኑ ሞተር እንዲበላሽ ብታደርግ ኖሮ በስነስርዓት አውሮፕላኑ ተከስክሶ ይሞት ነበር እያለ ከሱ ጋር ይጨቃጨቃል። እሺ ቢያንስ ኤድዋርዶ አሁን አትረጋጋም? ቢያንስ ጊዜ ስጣቸው። በቃ ከሶፊያ ጋር ይረጋጋ። የተረጋጋ ሲመስል ሁሉም ነገር ሲረግብ አንተም ከፈለክ ድጋሚ ሌላ ሙከራ ማድረግ ትችላለህ። ምን አስቸኮለ ሲለው ነበረ። አልቫሮ አይገባም እንዴ? ሶፊያ በጭራሽ ያለ አሌሃንድሮ መሆን አትችልም እኮ ነው የምልህ፣ ለምን አይገባም እያለው ነበረ። ይኸውልህ አሌሃንድሮ አካውንቴ እንዲታገድ አድርጓል። እሺ እኔ ከዚህ በኋላ እሱን የምሰማበት ምክንያት የለም። ከዚህ በኋላ እርምጃ የከፋ ነው የሚሆነው። በጭራሽ ሶፊያ የሱ ልትሆን አትችልም እያለ ይከራከረዋል። ሶፊያና አሌሃንድሮ የሆነ ቦታ ቁጭ ብለው ምሳ እየበሉ ነበረ። ሶፊያ አባትሽን ባውቀው ደስ ይለኛል፣ ማለቴ ብዙ ነገር ማስታወስ አልችልም። ለምሳሌ እንዴት ስጋባ እንደነበረ ብዙ ነገሮችን አላስታውስም። እሱንም ማግኘት እፈልጋለሁ አባትሽን እያላን ነበረ። ግራ ገብቷት ታየዋለች። ግን የቸኮል አይመስልህም አለችው። ሶፊያ አንቺ እኮ ሚስቴ እኮ ነሽ፣ ምን አለበት ነገ ወደ ላፓዝ ሄዳለሁ እና አብረሽኝ ብመጪ ደስ ይለኛል። እኔ ለስራ ጉዳይ ነው የሚሄደው፣ ግን አብረሽኝ ብመጪ ደግሞ ደስ ይለኛል እያላን ነበረ። ቬነሳና ኢሳቤላ ቆመው እያወሩ ናቸው። በአንድ በኩል ቬነሳ በቃ በኋላ እንገናኝ እያለቻት ኢሳቤላ ሄደች። ኤርኔስቶ የቬነሳ ባል እየመጣ ነበረ። ተናደዋል። እንዴት አሌሃንድሮ ከዛ ቢሮ ያስወጣኛል ብሎ እየጮኸባት ነበረ። ይኸውልህ አሌሃንድሮ ዋና ስራ አስኪያጅ ነው። እሺ ስለ ቦታ ስለ ቢሮ ካስጨነቀ ሂድና ራሱን አናግረውና አያገባኝም ብላ ሄደች። ነገር ግን ቬነሳ ውስጥ ውስጡን በጣም ተናዳለች። ኢሳቤላ እየተበሳጨች ስትመጣ ካረንን አገኘቻት። ከዛ ካረን የተለየ ሀሳብ እያቀረበችላት ነበረ። እኔ ምልሽ ቆይ ለምን አንቺ የበለጠ ከሉሲያ ጋር ተግባቢ? ማለት ሉሲያ እኮ በጣም ነው የምትወደሽ፣ እንደገና አሌሃንድሮ ደግሞ እናቱን በጣም ነው የሚወዳት። አንቺ እናቱን በቀረብሽ ቁጥር ከእሱ ጋር የመሆን እድልሽ እየጨመረ ይመጣል። ምን ታስቢያለሽ? ምን ታስቢያለሽ ኢሳቤላ እያለቻት ነበረ። ከዛ ኢሳቤላ አሰበች አሰበችና ካረን ታውቂያለሽ፣ ልክ ልክ ልትሆኝ እኮ ትችያለሽ። አዎ ከሉሲያ ጋር መቀራረብ አለብኝ። ሉሲያ እንደ ልጇ ነው የምታየኝ፣ በጣም ነው የምትወደኝ፣ ግን አልቻልኩም። ቅድም መታ ፊት ለፊቴ ስትስመው በቃ ብስጭቴን መቆጣጠር ነበር የከበደኝ ትላታለች። አይዞሽ እያለች ካረን እሷን በማባበል ተጠመደች። አሁንም ቢሆን አሌሃንድሮ ሶፊያን መሳሙን አላቆመም። በየሄዱበት ነው የሚሳሳሙት። ድንገት ኤድዋርዶ የመጣ ነበረ። አያቸው። ምንድን እንደዚህ ያላበዙትም እንዴ በየቦታው የሚሳሳሙት እያለ ነበረ። አሌሃንድሮ ሶፊያን ዝም ብሎ ከሳማት በኋላ ትቷት ሄደ። ከዛ ድንገት ኤድዋርዶ መጣ። አንቺ ትንሽ አታፍሪም እንዴ እያለ እጇን ጭምቅ አድርጎ ሲጎትት ነበረ። ልቀቀኝ እባክህ ልቀቀኝ ትለዋለች። ሁለቱ በደንብ ይተዋወቃሉ። በኃይለኛው መጨቃጨቅ ጀመሩ። ነይ እያለ እጇን እየጎተተ ወደ አንድ ቢሮ የሚመስል ነገር ይዞ አገባ። እዛ በኃይል ይነታረኩ ጀመረ። ከዛ ከኋላ ሆኖ ታውቂያለሽ ሶፊያ አንቺ የኔ ብቻ ነው የምትሆኘው፣ አዎ ከኔ ውጭ የትም መሄጃ የለሽም እያለ ነበር። በጣም ተቀራርበዋል። በድንገት የመጡት ኤርኔስቶ እንዲሁም ኢሳቤላ ነበሩ። ኤርኔስቶም አሌሃንድሮን አይወደውም፣ ኢሳቤላ ደግሞ ሶፊያን አትወዳትም። ሁለቱ እንዲለያዩ፣ ሁለቱ እንዲባሉ ፍላጎታቸው ነው፣ በተለይ ኢሳቤላ። ከዛ እንደዚህ የተቀራረቡበት መንገድ አልወደደችውም ነበረ። ኤድዋርዶ እናንተ ደግሞ ምን ጀመራችሁ ስትለው ነበረ። ከዛ ሶፊያ ምንም ምንም ዝም ብለን እያወራን ነበረ ብላ ለማስመሰል እየሞከረች ነበረ። ነገር ግን ኢሳቤላ አላመነቻቸውም። ይህን ነገር ለአሌሃንድሮ ብነግረው ምን ይለኛል ብላ እየገመተች ነበረ። በአንድ በኩል ሬቤካ ደግሞ የአሌሃንድሮ ጀልባ ላይ እንድትወጣ አሌሃንድሮ ጠዋት ላይ ፈቅዶላን ነበረ። አሁን በድንገት ካረንን ስታገኛት ሀሳቡን አቀረበችላት። ካረን ደግሞ የእሱ ጀልባ እኮ ውድ እኮ ነው፣ መጀመሪያ እሱ ጀልባ ላይ ለመውጣት ቀደም ብለሽ ለእኛ ትናገሪና ከዛ ጊዜው እናመቻቻለን፣ እነግርሻለሁ፣ አብረን እንሄዳለን ትላታለች። ሬቤካ ይሄ ቀን በደረሰ ብላ እንደ ጓጓች ነው። አሁን ኤድዋርዶ እንዲሁም ሶፊያ ከሄዱ በኋላ ኤርኔስቶ እንዲሁም ኢሳቤላ ማውራት ጀመሩ። ምንድን ነው የምናደርገው? ለአሌሃንድሮ ልንገረው እንዴ ብላ ኤርኔስቶን እየጠየቀችው ነው። ኤርኔስቶ ደስ እንዳለሽ እያላን ነው። ኢሳቤላ እቤት መታ ከእናቷ ጋር ለመማከር አሰበች። በአንድ በኩል አሌሃንድሮ የሶፊያን አባት ለማየት እንደጓጓ ነው። ዛሬ እንሂድ ብሎ እያስጨነቃን ነበረ። እሷ ግን እየሸሸች ነው። በአንድ በኩል አሌሃንድሮ ደግሞ ጓደኛው አለንን አግኝቶ ታውቃለህ፣ በደንብ እንዳምናትና ከዚህ በኋላ ከእሷ ጋር ያለኝ ግንኙነት ጥሩ እንዲሆን አባቷን ማግኘት አለብኝ፣ ከአባቷ ጋር ማውራት አለብኝ፣ ብዙ መስማት ማወቅ ያለብኝ ነገር አለ ይለዋል። ኢሳቤላ ቤት መጣች። ለእህቷና ለእናቷ ቅድም ያየችውን ነገረቻቸው። እንዴት ኤድዋርዶና ሶፊያ ተቀራርበው እንደነበር ነገረቻቸው። አያ እማዬ፣ እኔ ግን የሚመስለኝ ከዚህ ቀደም ሁለቱ ይተዋወቃሉ፣ የሚተዋወቁ ነው የሚመስለው የተቀራረቡበት መንገድ እያለች እየነገረቻት ነበረ። ሶፊያ ማታ ስትመጣ ለእህቷ ለረቤካ ያጋጠማትን ነገር እየነገረቻት ነው። ኤድዋርዶ አሁንም መፈናፈኛ እንዳሳጣትና ባገኛት ቁጥር እያስጨነቃት እንዳለ እያጫወተቻት ነበረ። ቨነሳ ኤርኔስቶ ቅድም የነገራት ነገር በጭራሽ ያልተስማማችበት ትምሰል እንጂ አሁን አሌሃንድሮ ላይ የጮኸችበት ነበረ። እንዴት ባሌ ከቢሮ ታስወጣዋለህ ስትለው፣ ስሚ ይሄ የቤተሰብ ድርጅት ነው፣ እንደፈለገ ማንም እንደፈለገ የሚሆንበት አይደለም፣ ማንም እንደፈለገ የሚፈነጭበት አይደለም ብሎ ጮሆባት ሄደ። ቨነሳ እንደገና በሶፊያ ተናዳባት ነበር። አሁን ደግሞ በአሌሃንድሮ እየተበሳጨች ነው። ቆይ እሰራልሃለሁ ትላለች። በማግስቱ ሶፊያ እንደምንም ብላ አሌሃንድሮን የራሷ ቤት ይዛው መጣች። ከመኪና በር እየከፈተላት እየወረዱ ነበረ። ከዛ ወደ ውስጥ ገቡ። አባዬ መጥቻለሁ እያለች ነው። ድንገት አባቷ መጣ። ሴት ልጁን አቅፎ ሰላም ካላት በኋላ አባዬ አሌሃንድሮን ሰላም አትለውም እንዴ አለችው። ከዛ አባቷ ደነገጠና አሌሃንድሮ እንዴት ነህ እያለው ነበረ። አሌሃንድሮ ደነገጠ። አባቷን ፍጥጥ ብሎ ካየው በኋላ ምንድን ነው ከዚህ በፊት አንተዋወቅም እንዴ? ምንድን ነው ማታቀኝ እኮ ነው የምትመስለው አለው ግራ እየገባው። አባቷ ግን የት ነው የማቀው ብለው ራሱን እየጠየቀ አሌሃንድሮን በጭራሽ ማስታወስ አልቻለም። ውድ ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ሁለት ልብ የሚሰኘውን አስገራሚውን የፍቅር ድራማ ተመልክተናል። ሁለት ልብ የሜክሲኮ ድራማ ከዚህ በኋላ በቅመም ስቶሪ የዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ይቀርባል። ክቡራን ተመልካቾች ከዚህ በኋላ አዳዲስ ክፍሎች ወደ እናንተ ስለሚደርሱ ድራማው ከተመቻችሁ like እንዲሁም comment እንድታደርጉ በትህትና ጠይቃለሁ። ድራማው ከተመቻችሁ ከዚህ በኋላ አዳዲስ ክፍሎችን ወደ እናንተ ይዤ የምመጣ ይሆናል። በቀጣይ በሌሎች አዳዲስ ክፍሎችና በሌላ ድራማ ድጋሚ እስከምንገናኝ ድረስ በያላችሁበት መልካም ቆይታ።